በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ዛሬም ፍርድ በማጓደላችን፣ ሊከበር የሚገባውን በማዋረዳችን፣ አንዱን በማቅረብ ሌላውን በማራቃችን የሚያነቡ ሰዎች እንባ በከንቱ የሚቀር እንዳይመስለን። ሰው የዘራውን ያንኑ ደግሞ ያጭዳልና ከክፉ እንሽሽ፣ መልካሙንም እንከተል። እግዚአብሔር ዝቅ ብለን ከነበርንበት አንስቶ ከፍ ሲያደርገን፣ በሀብትና በስልጣን ላይ ሲሾመን ትላንት የነበርንበትን ማሰብ ታላቅነት ነው። ለዛሬ በስፋት ከምንመለከትበት ርዕሳችን ቀንጨብ አድርገን ነው ወደ እናንተ ይህን ያመጣነው። ባንተ ላይ የምሰማው ይህ ነገር ምንድን ነው? ሉቃስ ወንጌል ምዕራፍ 16 ቁጥር 2። ይህንን ቃል መነሻ ያደረገ እግዚአብሔር አምላካችን ለዛሬም ካነበብነው ወደ እናንተ ለሕይወት የሆነን ዘንድ፣ ለበረከት የሆነን ዘንድ፣ ከእሱ ከአምላካችን ጋር ፍቅርን መስርተን እሱ አምላካችን የወደደውን የፈቀደውን በዛሬው ዕለት ደግሞ በልባችን ሊያሳድር የወደደውን ይህንን ሰማይና ምድር ሲያልፍ የማያልፈውን ቃሉን ሊያስተምረን የወደደውን ነው የምንከታተለው። እግዚአብሔር አምላካችን አሁንም በቸርነትና በምሕረት በይቅርታና በረድኤት ጠብቆ ለዚህ ሰዓትና ደቂቃ ያደረሰን እሱ እንዲያስተምረን በልባችን ጽላት እንዲጽፍልን የምንኖርበትንም የማስተዋል ሕይወትንም ለሁላችንም እንዳይነፍገን ፈቃዱ ይሁንልን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችን ባንተ ላይ የምሰማው ይህ ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና አገልጋይ ማን ነው? ጌታው በገንዘብ ሁሉ ላይ ይሾመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮች ቢደበድብ፣ ከሰካሮች ጋርም ቢበላና ቢጠጣ፣ የዚያ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል በማለት የሚሾም የሚያከብር ኃላፊነትንም የሚሰጥ ጌታ ኃላፊነቱን በአግባብ የተወጣውን እንደሚሾም ያልተወጣውን ደግሞ እንደሚሽርና እንደሚቀጣ ተናግሯል። ማቴዎስ ምዕራፍ 24 ቁጥር 25። በዚህ መሰረት ኃላፊነትን ስለመወጣትና አለመወጣት አስመልክቶ ጌታችን ኢየሱስ ክርስቶስ በቤተሰቦቹ ላይ የሾመው መጋቢ ያለው ባለጸጋን መስሎ ለደቀ መዛሙርቱ ነግሯቸዋል። ባለጸጋው ቤቱን በትክክል እንዲመራ፣ ገንዘቡን በአግባቡ ስራ ላይ እንዲያውል መጋቢውን ሾመው። ነገር ግን መጋቢው የባለጸጋውን ገንዘብ እንዳልሆነ በማድረጉ፣ ዓላማውንም በመሳቱ የበለጠ የሚያስከብረውን የሚያሾመውንና የሚያሸልመውን ስራ ባለመስራቱ ይህንን ያዩ መጥተው ባለጸጋው ጋር ከሰሱት። በክፉ ስራው የተቆጣ ባለጸጋው መጋቢውን አስጠርቶ ምንትኑ ዘእሰምዕ በእንቲአከ፣ በአንተ ላይ የምሰማው ይህ ነገር ምንድን ነው? እንግዲህ ወዲህ ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም ቆም ብሎ ራሱን መረመረ፣ ጉድለቱ የት ላይ እንደሆነም አወቀ። ባለጸጋው ከስልጣኑ ቢሽረውም የሚደርስበትን ያሰበው ይህ መጋቢ በኋላ በቤታቸው የሚቀበሉትን ማዘጋጀት ጀመረ። ይህ ሰው ሲወቀሱ ሲገሰጹ ከሚደነግጡ ፈጥነውም ንስሐ ከሚገቡ ሰዎች ወገን ስለሆነ ለጌታው ዕዳ የሚከፍሉትን ጠርቶ ዕዳቸውን አቀለለላቸው። ይህንን ያየና የሰማ ያ ባለጸጋ መጋቢው ባደረገው ተደሰተ፣ አመሰገነውም። ምክንያቱም የብልህ ሰው ስራን ሰርቷልና። ይህ ምሳሌ ነው። ባለጸጋ የተባለ እግዚአብሔር ነው። የባለጸጋ ሹም የተባለው አንደኛ የምድራዊ ሀብት የተሰጠው ባለጸጋ ነው። የምሰማብህ ምንድን ነው ማለቱም ባህሪው ሁሉን አዋቂ እግዚአብሔር ስለማያውቀው ሳይሆን አዳም ወዴት አለህ? ወንድምህ አቤል ወዴት ነው? የት ቀበራችሁት? በሚለው መጽሐፍ ቅዱሳዊ አባባል አይነት የተነገረ ምሳሌ ነው። ዘፍጥረት ምዕራፍ 3 ቁጥር 9፣ ዘፍጥረት ምዕራፍ 4 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 34። እግዚአብሔር ሰውን ሀብታም ማድረጉ በድሃዎች ላይ መሾሙ ነውና ያለውን ለድሃ አለማካፈል የሚያስጠይቅ የሚያስወቅስ እንደሆነ ሲገልጽ ነው። ያ መጋቢ ዕዳ የነበረባቸውን ሰዎች እንዳቀለለላቸውና በማቅለሉም እንደተመሰገነ ሁሉ ረሃብ፣ ማጣት ቀንበር ሆኖባቸው ያሉትንም ዕዳ ማቅለል፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የወደቁትን ማንሳት፣ መጠለያ ላጡ መጠለያ መስጠትም የልባምነት ተግባር በመሆኑ ይህንን የሚያደርግ ባለጸጋ እንደሚመሰገን፣ እንደሚሾም፣ እንደሚሸለም የሚያመለክት ነው። ሁለተኛው መምህረ ንስሐ ሲሆን ሕዝቡን ማስተማር፣ ንስሐ እንዲገባ ስጋውን ደሙ እንዲቀበል ማድረግ፣ በሃይማኖት በስነ ምግባር ታንጾ እንዲኖር፣ ፈጣሪው የሚደሰትበትን ተግባር እንዲሰራ መንገድ ማሳየት ከሾመው ከፈጣሪው የተረከበው ኃላፊነት ነው። ለዚህም ነው ካህናት ባለአደራዎች፣ አቅጣጫ ጠቋሚዎች፣ የማዳን ስራው ተሳታፊዎች፣ የሰላም አዋጅ ነጋሪዎች መሆናቸውን አንድ ታላቅ ሊቅ ብርቱ ካህን ጠፍቶ ሰው ሁሉ ተጨንቋል፣ ከፍ ከፍ ማለቱ ማደግ በእርሱ ኖሯል በማለት የካህን ኃላፊነት ምን ያህል ከባድ እንደሆነ የተናገሩት። ይህ መሆን ሲገባው የማያስተምር፣ ከላይ የተጠቀሱትን ከማድረግ ይልቅ ተቃራኒውን አድርጎ ቢገኝ በፈጣሪው ዘንድ እንደሚጠየቅ የሚያመለክት ነው። ሕዝቅኤል ምዕራፍ 34 ቁጥር 7። ከዚህም በተጨማሪ እግዚአብሔር የተለያየ ስልጣን በምድር ለሰው መስጠቱ መልካም ስራ ሰርቶ እንዲጠቀምበት ስለሆነ ይህንን ጸጋ ወይም ሀብት ተጠቅሞ መልካም ማድረግ የሚያስመሰግነውን ያህል መልካም አለማድረግ ደግሞ እንደሚያስወቅስ የሚያመለክት ነው። ለምሳሌ ዮሴፍ በተሾመበት ጊዜ ግብፃውያንን አሕዛብ ናቸው ብሎ በማሰብ እውነተኛ አገልግሎት ከማድረግ ባለመቆጠቡ በእግዚአብሔር ተመስግኗል። በእርሱ ሰበብ የጲጥፋራ ቤት ተባርኳል። በችግሩ ጊዜም እግዚአብሔር ፈጥኖ ደርሶ አድኖታል። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 2 ጀምሮ። የቅዱስ ዮሐንስ መጥምቅንም ስንመለከት በወቅቱ ስልጣንን መከታ አድርጎ ከሕገ እግዚአብሔር የራቀ፣ የወንድሙን የፊልጶስን ሚስት የወረሰ፣ ሄሮድስን በመገሰጹ አንገቱ ቢቆረጥም በተአምር አንገቱ ለ15 ዓመታት ማስተማሯና የማይጠፋ ስምን መጎናጸፏ ዛሬም መምህር ወመገስጽ ዘኢያደሉ ለገጽ እንደተባለ ፊት ሳያዳሉ እውነትን በድፍረት መናገር እንደሚገባ የሚያመለክት ነው። ማቴዎስ 14 ቁጥር 1። በአጠቃላይ ባለጸጋው መጋቢውን ጠርቶ እንደጠየቀው ሁሉ ከላይ የተጠቀሱ አካላትም በደዌ ተጠርተው በሾማቸው በእግዚአብሔር እንደሚጠየቁ የሚያስተምር ሲሆን ከታሪኩ የምንማራቸውን ነጥቦች ቀጥለን የምንመለከተው ይሆናል። የመጀመሪያው እግዚአብሔር ጉድለት የሚገኝበትን እንደሚገስጽ። አንድ ሰው ማድረግ የሌለበትን ሲያደርግ፣ ማድረግ የነበረበትን ደግሞ ሳያደርግ ሲቀር ጉድለት ተገኘበት ይባላል። የሰው ጉድለት ደግሞ በእግዚአብሔር ዘንድ የተገለጠ ነው። ለምሳሌ ኃላፊነትን በአግባቡ አለመወጣት ከጉድለት ውስጥ አንዱ ነው። ይህ ሰው የተወቀሰው ኃላፊነቱን ስላልተወጣ ነው። በእግዚአብሔር ዘንድ ፍርድ አይዛባም። ስለሆነም መሾም መሸለም ያለበትን ይሾማል፣ ይሸልማል። መመስገን ያለበትን ያመሰግናል፣ መከበር ያለበትን ያከብራል። በሌላ መልኩም መገሰጽ ያለበትን ይገስጻል እንጂ ፈጣሪያችን የአንዱን ስራ ለሌላው አሳልፎ አይሰጥም። ለምሳሌ በራእየ ዮሐንስ ላይ ዮሐንስ ራእይ ለኤፌሶን ቤተክርስቲያን አለቃ በተናገረው ላይ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ሳይሆኑም ሐዋርያትንን የሚሉትን ክፉዎቹን መታገስ እንዲቻልህ ሐሰተኞችም ሆነው እንዳገኛቸው አውቃለሁ። ስለ ስሜም ብለህ ታግሰህ ቻልክ፣ አልደከምክም። ነገር ግን የምነቅፍብህ ነገር አለኝ፣ የቀድሞ ፍቅርህን ትተሃልና ከወዴት እንደወደቅክ አስብ። እንግዲህ ንስሐ ግባ፣ ያለዚያ ንስሐ ባትገባ የቀደመው ስራህን ወይም ደግሞ የቀድሞ ስራህን ባትሰራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳታለሁ በማለት በመጀመሪያ ስለ በጎ ስራው ሲያመሰግነው ከቆየ በኋላ መገሰጽ ባለበት ቦታ ላይም ሲገስጸው ጉድለቱንም ሲነግረው ወደ ዘነጋው ወደ መጀመሪያ መልካም ስራውም እንዲመለስ ሲመክረው እንመለከታለን። ራዕየ ዮሐንስ ምዕራፍ 2 ከቁጥር 2 ጀምሮ። እግዚአብሔር ፊት አይቶ የሚያዳላ አምላክ አይደለም። የገብረ ማርያምን በጎ ስራ ለኃይለ ኢየሱስ፣ የወለተ ማርያምን በደል ለአጸደ ማርያም አሳልፎ በመስጠት መመስገን የነበረበት እንዲወቀስ፣ መወቀስ የነበረበት እንዲወደስ አያደርግም። ለእያንዳንዱ እንደ ስራው ይከፍላል እንጂ። ሰዎች በተለያዩ ጥቅማ ጥቅሞች ምክንያት የአንዱን ለአንዱ ሊያደርጉ ይችላሉ፣ እያደረጉም ነው። ፈጣሪያችን ግን እውነተኛ ፈራጅ ስለሆነ መጽሐፍ ቅዱስን ስናነብ፣ ታሪክ ስናጠና የሾማቸውን የመረጣቸውንና ያቀረባቸውን ሳይቀር ሲገስጽ እንመለከታለን። ከዚህ በመቀጠል ፈጣሪያችን ከሚገስጽባቸው መንገዶቹ ጥቂቶቹን ለመመልከት ያህል በራሱ ድምፅ ይገስጻል። ዘፍጥረት ምዕራፍ 4 ቁጥር 9፣ የሐዋርያት ሥራ ምዕራፍ 9 ቁጥር 3። በነቢያቱ ድምፅ ይገስጻል። ኢሳይያስ ምዕራፍ 5 ቁጥር 20፣ ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 በሐዋርያቱ በደቀ መዛሙርቱ ድምፅ ይገስጻል። የሐዋርያት ሥራ ምዕራፍ 7 ቁጥር 51፣ የሐዋርያት ሥራ ምዕራፍ 15 ቁጥር 10 በሊቃውንቱም ድምፅ ይገስጻል። መንፈስ ቅዱስ በነ ቅዱስ ቄርሎስ፣ ዲዮስቆሮስ፣ ጎርጎሪዮስ፣ አትናቴዎስ፣ በነ ቅዱስ ዮሐንስ አፈወርቅ፣ በሌሎችም ታላላቅ አባቶች ላይ አድሮ ብዙዎችን ገስጿል። እሺ ያሉት በንስሐ ሲመለሱ፣ እምቢ ያሉት ግን ተወግዘው እንዲለዩ ተደርጓል። እንግዲህ አንደኛው ነጥባችን እግዚአብሔር ጉድለት የሚገኝበትን እንደሚገስጽ ከላይ ከመጋቢው ታሪክ የምንረዳው ነው። ሁለተኛው ተግሳጽን መቀበል በደልን ማመንና ንስሐ መግባት እንደሚገባ። አበው አምነው የሚቀበሉት ስህተት የተጎናጸፉት ድል ነው ይላሉ። ጠቢቡ ሰለሞንም በደሉን የሚሰውር ሰው መንገዱ አይቀናም፣ የሚናዘዛትና ራሱን የሚዘልፍ ግን ይወደዳል ይላል መጽሐፈ ተግሳጽ 4 ቁጥር 3። በዓለማችን ላይ ሲገሰጽ ልቡን የሚያደነድን ያለውን ያህል የሚደነግጥ ፈጥኖ ንስሐ የሚገባም ደግሞ አለ። ብዙ ቅዱሳን አባቶቻችንን ቅዱሳን ያሰኛቸው ሲገሰጹ ሲመከሩ በንስሐ ወደ ጽድቅ በመመለሳቸው ጭምር ነው እንጂ ስላልበደሉ ብቻ አይደለም። እግዚአብሔር በትላንት ማንነት የሚወቅስ በሰው ላይ የሚፈርድ አምላክ አይደለም፣ የዛሬን የንስሐ ሕይወት የሚመለከት እንጂ። በዚሁም መሰረት ይህ ሰው ሲወቀስ በመጸጸቱና ማድረግ የነበረበትን በማድረጉ ተመስግኗል። ለምሳሌ ክቡር ዳዊትን ስንመለከት ከአንድም ሁለቴ በመበደሉ እግዚአብሔር ነቢያቱን እየላከ ገስጾታል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1፣ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 1። ተግሳጹንም ተቀብሎ ንስሐ በመግባቱ በደሉን ይቅር ብሎታል። ከሕዝቤ የመረጥኩትን ከፍ ከፍ አደረግኩት፣ ባሪያዬን ዳዊትን አገኘሁት፣ በተቀደሰ ዘይትም ቀባሁት፣ እጄም ትረዳዋለች በማለትም ከኃጢአት መልስ በኋላ እግዚአብሔር እንዴት እንደተቀበለው ይነግረናል። መዝሙር 88። በአንጻሩ በወቅቱ ሀገረ ገዢ የነበረ ፊሊክስ የተሰኘ ሰው ያስተምረው ዘንድ ቅዱስ ጳውሎስን እንዳስጠራና ስለ ጽድቅ፣ ስለ ንጽሕናና ስለሚመጣው ኩነኔ ቢነግረው ንስሐ እንዲገባም ቢመክረው ከመደንገጥና ይጥፋ ምን ላድርግ ከማለት ይልቅ ሲመቸኝ አስጠራሃለሁ፣ አሁን ሂድልኝ በማለት እንዳሰናበተው ያገኘውንም የንስሐ ዕድሜ ሳይጠቀምበት እንደቀረም ቃሉ ይነግረናል። የሐዋርያት ሥራ ምዕራፍ 24 ቁጥር 24። ታዲያ ይህ ሰው ተመችቶት ንስሐ ገባ የሚል ታሪክ አልተዘገበም። ስለዚህም ከዚህ ታሪክ ተግሳጽን መቀበልና ንስሐ መግባትን እንማራለን። ሶስተኛው ከዚህ የምንማረውን ካነበብነው ታሪክ እግዚአብሔር ሳይገስጽ የንስሐ ጊዜም ሳይሰጥ እንደማይቀጣ። በሰባ ትካት በሰዶም በገሞራ ጊዜ መጀመሪያ አስጠንቅቆ እምቢ ሲሉ እርምጃ እንደወሰደ ቃሉ ይነግረናል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 7። የእግዚአብሔርን ቁርባን ይንቁ የነበሩ የካህኑ የኤሊ ልጆች እንዲሁ ከበደላቸው እንዲመለሱ ቢመከሩ እምቢ ስላሉ ተቀስፈዋል። አንደኛ ሳሙኤል ምዕራፍ 2 ቁጥር 25። በሐዲስ ኪዳንም ጌታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ከማስተማሩም በተጨማሪ ልባቸውን ያደነደኑ ጻፎችና ፈሪሳውያንን ገስጿል። ማቴዎስ 23። በርዕስነት በያዝነው ታሪክ ላይም እንደምንመለከተው ያ ባለጸጋ መጋቢውን ከሹመቱ ከመሻሩ በፊት የምሰማብህ ምንድን ነው ብሎ ገሰጸው። ሰባ ነነዌ ወይም የነነዌ ሰዎች ማለትም ወይም የነነዌ ከተማ በነቢዩ ስትገሰጽ ንስሐ በመግባቷ ምሕረት እንዳገኘች ሁሉ ይህም ሰው ንስሐ በመግባቱ ምሕረት አግኝቷል፣ ተመስግኗልም። ትንቢተ ዮናስ ምዕራፍ 3። ዛሬም እግዚአብሔር በአንድም በሌላም ሲመክረን ሲገስጸን በተለያየ መንገድ እያስጠነቀቀ የንስሐ ጊዜን ሲሰጠን ንስሐ ከገባን እንደሚምረን እምቢ ካልን ግን እንደምንቀጣ ተገንዝበን ለራሳችን ራሳችን እንወቅበት። ኢሳይያስ ምዕራፍ 1 ቁጥር 19። አራተኛው ነጥብ በተሾሙ በተከበሩ ጊዜ መልካም ማድረግ እንደሚገባ። ይህ ሰው ምንም እንኳ ጉድለቱ ሲነገረው ከመጸጸትም አልፎ ዕዳ የነበረባቸውን ሰዎች ዕዳቸውን ማቅለሉ ቢጠቅመውም ከዚያ ሁሉ ስልጣንን የሚሰጥ እግዚአብሔር መሆኑን ተገንዝቦ መጀመሪያውኑ ደግ ቢሰራ ኖሮ ለዚህ ባልበቃ ነበር። ሮሜ ምዕራፍ 13 ቁጥር 1። ዛሬም ቢሆን ሲሾመን የክብር ቦታ ሲያስቀምጠን ከየት አንስቶ የት እንዳደረሰን ማሰብ፣ የተሾምነውም ዝቅ ብለን ሕዝቡን ለማገልገልና የአገልግሎታችንን ዋጋ ከእግዚአብሔር ለማግኘት እንደሆነ መረዳት ያስፈልጋል። የሰማይና የምድር ንጉሥ እግዚአብሔር አምላክ የተወለደው በሥጋ ድሃ በመንፈስ ግን ባለጸጎች ከሆኑ ከሐናና ከኢያቄም ከተወለደች ከእመቤታችን ከንጽሕት ቅድስት ድንግል ማርያም መሆኑን ስናስብ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንዴት ከድሃ ቤት አደረ እንደ ምስኪን እያሉ ሊቃውንት እንደመሰከሩት አባ ጊዮርጊስ ዘጋስጫም ይህንኑ ሲናገር የነገስታቱን ልጆች ለእናትነት አልመረጠም እንዳለው ይህንንና ሌሎችንም ያደረገልንን የትህትና ሥራ አብነት አድርገን እግዚአብሔር በሀብት በስልጣን ላይ ሲሾመን በጎ ማድረግ እንደሚገባን ማወቅ ያስፈልጋል። ዮሴፍን ወንድሞቹ በቅናት ሲሸጡት እግዚአብሔር ከሸጡት ከ10ሩ ጋር ሳይሆን ከተሸጠው ከአንዱ ከዮሴፍ ጋር ሆነ። በችግር ጊዜ ለሕዝቡ ለእስራኤል እህል ይሰፍር ዘንድ ከዮሴፍ ጋር ተሸጠ። አባ ጊዮርጊስ ዘጋስጫ በሰዓታቱ እንዳለው አምላካችን እውነተኛ ዳኛ፣ እውነተኛ ፈራጅ፣ እውነተኛ አባት ስለሆነ ለሀብታም ለድሃ፣ ለትንሽ ለትልቅ ሳይል ፍርዱ ትክክል ነው። ታዲያ አባታችን እንዲህ ከሆነ እኛ ልጆቹ እሱ በባህሪው ፈጥሮ የሚገዛውን የሚያስተዳድረውን እኛ በጸጋ በፈቃድ አምላክ እንድናስተዳድር፣ እንድንገዛ፣ እንድንመራ ስንሾም የሚሰማብን ምንድን ነው? ድሃን መናቅ፣ ለሀብታም ልብን ማውለቅ፣ የተራበን ከማብላት ይልቅ በጠገበ ሰው አፍ መጠቅጠቅ፣ የተጠማን ከማጠጣት ሰክሮ የሚንገዳገደውን በሞቴ አንድ በማለት ተናጋሪ ወገን ስለሌላቸው ከማውራት ይልቅ ስለ ምሁራን፣ ስለ ባለስልጣናት ማውራት የዓለም ጠባይ ነው። ያዕቆብ ምዕራፍ 2 ከቁጥር 2 እስከ 7። አምላካችን እግዚአብሔር ግን እንዲህ አይደለም። እኛ የናቅናቸውን ያዋረድናቸውን ሲያከብር፣ የጣልናቸውን ሲያነሳ፣ ከተራቡት ጋር ሲራብ፣ ከተጠሙት ጋር ሲጠማ፣ ከታሰሩት ጋር ሲታሰር እናያለን። አረጋዊ መንፈሳዊ ላይ እግዚአብሔር የት ይገኛል ብለህ ትጠይቀኝ እንደሆነ በእስር ቤት ታገኘዋለህ ይላል። እንዲሁም በሽተኛም በተኛበት አልጋ አጠገብ ታገኘዋለህ በማለት የሁሉ አባት እግዚአብሔር የት እንደሚገኝ ይገልጻል። ኦሪት ዘፍጥረት ምዕራፍ 39 ቁጥር 21፣ ያዕቆብ ምዕራፍ 2 ቁጥር 3። ለዚህም ነው ፈጣሪያችን አምላከ ነዳያን ረዳዬ ምንዱባን ወምስካየ ኅዙናን ናዛዜ ኅዙናን፣ የድሆች አምላክ የችግረኞች ረዳት የሐዘንተኞች መጠጊያ እየተባለ የሚጠራው። የሰሎሞን ልጅ ሮብዓም ገና ወደ ስልጣን ሲወጣ ወይም ሊወጣ ሲል የእስራኤል ጉባኤ ቀርበው አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑን የአባትህን አገዛዝ በላያችን የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ሲሉት የአረጋውያን አባቶችን ምክር ተቀብሎ በላያቸው ላይ የተጫነውን የአገዛዝ ቀንበር ከማቅለል ይልቅ ወጣንያን ጓደኞቹ በመከሩት ምክር ተነሳስቶ በቀንበራችሁ ላይ ቀንበር እጨምራለሁ፣ አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ ብሎ በመመለሱ እስራኤል አዝነዋል፣ ወደ እግዚአብሔርም አመልክተዋል። በዚህም በደል የተነሳ እስራኤል ለሁለት ተከፍለዋል። ያ ትዕቢትና ስጋዊ አስተሳሰብ ለራሱም ለሌላውም ካለመጥቀሙም ባሻገር እርስ በርሳቸው ሲያፋጃቸው ኖሯል። አንደኛ ነገሥት ምዕራፍ 12። ዛሬም ፍርድ በማጓደላችን፣ ሊከበር የሚገባውን በማዋረዳችን፣ አንዱን በማቅረብ ሌላውን በማራቃችን የሚያነቡ ሰዎች እንባ በከንቱ የሚቀር እንዳይመስለን። ሰው የዘራውን ያንኑ ደግሞ ያጭዳልና ከክፉ እንሽሽ፣ መልካሙንም እንከተል። ገላትያ ምዕራፍ 6 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 5። እግዚአብሔር ዝቅ ብለን ከነበርንበት አንስቶ ከፍ ሲያደርገን፣ በሀብትና በስልጣን ላይ ሲሾመን ትላንት የነበርንበትን ማሰብ ታላቅነት ነው። በዚህ ጊዜ የሰውን ችግር ጭንቀት አለማዳመጥ፣ እንደ ሄሮድስ ብዙዎችን በእጅ አዙር ማስገደል፣ በእጅ አዙር ወደ ወህኒ ቤት እንዲወርዱ ማድረግ፣ የሚገባቸውን በመከልከል ሰዎችን ጦም አዳሪዎች ማድረግ፣ በተረጂዎች ስም የሚላክ ገንዘብና ቁሳቁስንም ለግል ጥቅም ማዋል፣ ሌሎችን እየዘረፉ በፓጃሮና በኮብራ መንፈላሰስ፣ የቪላ ቤት ባለቤት መሆን፣ ተሽከርካሪ ወንበር ላይ ቁጭ ብሎ በጉቦና በወገንተኝነት ፍርድን ማጓደል፣ የድሃውን ጩኸት አለመስማት፣ ሀገር የምትለማበትን ወገን የሚጠቀምበትን ከመስራት ይልቅ ተቃራኒውን ሰርቶ መገኘት ከተቀመጡበት ወንበር ላይ ስለሚያሽቀነጥር ጥንቃቄ እናድርግ። ለሌላው ስናስብ እግዚአብሔር ያስብልናልና ልጆቻቸውን የሚያሳድጉበት አጥተው የሚያገኙት ገቢ ከወጪያቸው ጋር አልመጣጠን ብሎ ብቻቸውን እያወሩ የሚሄዱ፣ የባንክ ቤት ዕዳ በላያቸው ላይ ቀንበር የሆነባቸው፣ የቤት ኪራይ የሚከፍሉትን አጥተው የሚሰቃዩ፣ አግኝተው ያጡ፣ እንዳይለምኑ ያፈሩ፣ ኑሮ የመረራቸው ጦም አዳሪዎች የሆኑ፣ አንዳንዶች ደግሞ ከአንድ ባለጸጋ ውሻ በታች ሆነው በየቆሻሻ መጣያው ገንዳ የወደቀ ፍርፋሪ የሚለቅሙ ወገኖቻችንን ስናይ ውስጣችን ሊነካና ልናዝንላቸው ቀንበራቸውንም ልናቀልላቸው ይገባል። ከዚህ ከስጋዊው ድህነት በባሰ ነፍስንም ስጋንም በሚጎዳ በሚያስጨንቅ ወደ ሲኦል ወደ ገሃነመ እሳት በሚያወርድ በነፍስ ቀንበር ወይም በኃጢአት ዕዳ ተይዘው ሳሉ ወገኖች ወይም ላሉ ወገኖች ፈጥነን ልንደርስና በማስተማር መልካሙን መንገድ በመምራት በንስሐ ቀንበሩን ከላያቸው ላይ ልናሽቀነጥርላቸው ይገባል። የታዘዝነውም ይህንኑ ነውና ወደ ሞት የሚነዱትን ታደግ፣ የሚገደሉትንም መዋረዳቸውን ቸል አትበል እንዲል ምሳሌ 24 ቁጥር 11። ዓለም የታዘዘውን ትቶ ያልታዘዘውን፣ መልካሙን ትቶ መጥፎውን፣ ጽድቁን ትቶ ኃጢአትን መስራት፣ ነውርን እንደ ክብር መቁጠር፣ ኋላ ቀርነትን እንደ ስልጣኔ ማየት ልማዱ ነው። እኛስ የሚሰማብን ምንድን ነው? ኢትዮጵያ ሀገራችን ነፃነቷን አስከብራ ከመኖርም ባሻገር በሃይማኖቷ የታወቀች፣ በስነ ምግባር የታነጸች፣ እንግዳ ተቀባይ፣ ሰው አክባሪ፣ አብሮ በመብላት አብሮ በመጠጣት በመረዳዳት የታወቀች፣ የታላላቅ ሰዎች መፍለቂያ፣ የታሪክ፣ የቅርስ፣ የመንፈሳዊ እሴቶች ባለቤት መሆኗን የሚረዱ ሁሉ የሚያደንቋት ሊያዩዋትም የሚመኟት ሀገር ነች። እነ ቅዱስ ላሊበላ፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅድስት ክርስቶስ ሰምራና ሌሎችም ልጆቿ የሰሩት ሕያው ሥራ ለዓለም እያበራ ሀገርን እያኮራ ይገኛል። ለምሳሌ በአንድ ወቅት ለአፍሪካ ነጻነት ለ27 ዓመታት የታገሉት ኔልሰን ማንዴላ ኢትዮጵያ በአይምሮዬ ውስጥ የተለየ ቦታ አላት፣ ኢትዮጵያን የመጎብኘቱ እድል በአንድነት ተደምሮ ወደ ፈረንሳይ፣ እንግሊዝና አሜሪካ ከሚደረግ ጉዞ በላይ ያጓጓኛል። የማንነት የምንጭ አፍሪካዊ የሚያደርገኝን ስረ መሰረት ፈልፍዬ የምረዳበት ጉብኝት ሆኖ ተሰምቶኛል በማለት የተናገሩትን ንግግር ስንሰማ ሀገራችን ምን ያህል ከኛ ከራሳችንም አልፋ ለሌሎች የአፍሪካ ሀገሮችም ኩራት እንደሆነች ነው። ስለዚህ ልጆች የአባት እናቶቻቸውን ፈለግ መከተል አለባቸውና እንደነሱ ለመልካም ስራ እንነሳ። በቃል የምናስተምረውንና የምንናገረውን በተግባር እናውለው። በክፉ ተግባር ተሰልፈን ፍርድ አጓድለን ለእኛ ድሎት ሌላውን ቀብረን በሰውም በእግዚአብሔርም ዘንድ ከመወቀስ ራሳችንን እንጠብቅ። አንድ ታላቅ ሊቅ በአንድ ወቅት ለራሳችን እኛው ነን እኛ እንጂ ሌላ ሰው እኛ ሊሆነን አይችልም በማለት ተናግረዋል። እውነት ነው። ለራሳችን ራሳችን እንወቅበት። ክርስቲያን ብርሃን ነውና ለዓለም ሊያበራ ይገባል። ማቴዎስ ምዕራፍ 5 ቁጥር 14። ክርስቲያን ጨው ነውና ዓለምን ሊያጣፍጥ ይገባል። ማቴዎስ ምዕራፍ 5 ቁጥር 13። ክርስቲያን ሕይወቱ ይነበባልና የሚሰማብንን እና የሚታይብን ሁሉ መልካም መልእክት ሊሆን ይገባል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1። በአጠቃላይ ከወንጀል ሁሉ የከፋው ወንጀል በክርስትና የታጀበ ወይም የተሸፈነ ወንጀል ነውና እንደዚህ ካለ በደል ራሳችንን እንጠብቅ። ይህችን ዓለም ለዘላለም ለማንኖርባት በኃጢአት በበደል ታስረን ከመኖር ተላቀን ብንችል ዓለም የተበተበውን አስማት ፈተን የሰላምን ወንጌል ጫማ ተጫምተን የጥንቆላ፣ የመተት፣ የጦርነትና የግድያ ሾተልን ወደ አፎቱ መልሰን ብዙዎችን ከእሳት ነጥቀን እናድን። ይሁዳ ምዕራፍ 1 ቁጥር 23። ካልቻልን ግን ከዓለም ጋር ከመጥፋት ራሳችንን ከጥፋት እናድን። ዘፍጥረት ምዕራፍ 19 ቁጥር 17፣ ኢሳይያስ ምዕራፍ 1 ቁጥር 11። ለዚህም እግዚአብሔር አምላካችን በቸርነቱ ይርዳን፣ አሜን ይላል። የምሰማብህ ነገር ምንድን ነው በሚል አምላካችን ለዛሬ የዛን የመጋቢውን ታሪክ ሲነግረን ያስተማረን መልእክታችን። እንግዲህ ከዚህም ደግሞ እግዚአብሔር አምላካችን መቼም በተለያየ መልኩ የነገረንን በልባችን እንዲጽፍልንና እንድንኖርበት እንድንመለስ የሚያስፈልገን ትልቅ ትምህርትን ያገኘ ነው ብለን ተስፋ እናደርጋለን። እንግዲህ እኛ ላይም በአንተ ላይ የምሰማው ይህ ነገር ምንድን ነው የሚለው ቃል እንዳይከሰን እናንተ ጥቅሱን አንብቡት። ሉቃስ ወንጌል ምዕራፍ 16 ከቁጥር 2 ጀምሮ ያለ ቃል ነውና በእኔ አምላኬ ሆይ ክፉ ነገር እንዳትሰማ፣ በእኔ ምክንያት ሰዎች እንዳይወድቁ፣ በእኔ ምክንያት ሰዎች እንዳይሰናከሉ፣ በእኔ ስንፍና ሌሎች የበረቱ ሰዎች እንዳይዳከሙ እባክህን በይቅርታና በቸርነትህ ወደ ልቤ እንድመጣ፣ ወደ ቀደመው አንተን ወደማውቅበት ሕይወት እንድትመልሰኝ፣ የቀደመውን ፍቅርህን ትተሃልና የምወቅስብህ ነገር አለኝ ብለህ ነግረኸኛልና አሁንም እንዳትወቅሰኝ፣ ከወቀሳ እንድድን፣ ከህሊና ወቀሳ እንድድን ወደ ልቤ መልሰኝ፣ ወደ ንስሐ መልሰኝ፣ ወደ አባቶቼ አቅርበኝ። በእኔ ላይ የምትሰማው ክፉ ነገር እባክህ እንዳይገኝ፣ ብወድቅም እንኳን አንተ ነህና የምታነሳኝ በቸርነትህ ይቅርታና በረከትን አብዛልኝ እያሉ በልባምነት እግዚአብሔር አምላካችን በቸርነቱ የወደደውን የፈቀደውን በሕይወታችን እንዲያደርግልን እስካሁንም እንኳን ሳንጸና ሳንተጋ ሳንለምነው እንኳን የምንሸከመውን እስኪከብደን ድረስ እንኳን ብዙ ደግ ነገር አድርጎልናል። ብንመለስማ እንደ ፈቃዱ እንደ ትእዛዙ እንደ ሕጉማ ብንሄድለትማ ምንኛ አብልጦ ያደርግልን። ስለዚህ ሳንለምነው እንዲያደረገልን ተግተን ለምነን በአንዲት አቡነ ዘበሰማያት በምናውቃት ጸሎት በውዳሴ ማርያም በዳዊቱ በዚህ በዚህ እንኳን በቀን በቀን እንደው ደጅ ትንሽ ትንሽ እንኳን ለኃጢአት እየሞትን ለጽድቅ እየኖርን ብንማጸነውማ ምንኛ አምላካችን የበለጠው ጸጋውን ያበዛልን ያትረፈርፍልን ይሆን? አሁንም አምላካችን በምድር ላይ በመጣ ጊዜ እምነት ያለው ሰው ያገኝ ይሆንን እንደተባለ በእኛም ውስጥ እምነት እንዳያጣ በጥርጣሬ በተለያየ ፈተና ውስጥ ተተብትበን ከእሱ ከአምላካችን ከሕጉ ከትእዛዙ ምንም ላናመጣ ካለሱ ምንም የሚሆን ነገር እንደሌለ እያወቅን እንኳ ማለት ነው። የራሳችን ጸጉር የተቆጠረች ናት፣ ያለ እኔ ምንም ማድረግ አትችሉም ብሎ ጸጉራችን የተቆጠረች እንደሆነ ያለሱ ፈቃድ ምንም ነገር በሕይወታችን ውስጥ እንደማይኖር እንኳን እያወቅን በተለያየ ድካም ውስጥ ያለን ወገኖች ሁላችንም ወደ እሱ ወደ አምላካችን መመለስን እሱ አምላካችን በቸርነቱ እንዲያሳውቀን አሁንም ፈቃዱ ይሁንልን። ሌሎች እንግዲህ ከዚሁ ጋር የተያያዙ በርካታ ሕይወት የሚሆኑ ትምህርቶችን ለመንፈሳዊ ሕይወታችን ማደግ የምንሰማቸው ይኖራሉ። ለዛሬ እንደሱ እንደ አምላካችን ፈቃድ ይህንን መልእክት ያገኘነው ሐመር 20ኛ ዓመት ቁጥር 2 ሰኔ 2004 ዓ.ም ከታተመው ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ስርዓትና እምነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የህትመትና ኤሌክትሮኒክስ ሚዲያ ክፍል በመጽሔት ዝግጅት ክፍል የሚወጣ ትምህርታዊ መጽሔት ነው። ሐመር ገና እንግዲህ ከድሮ ጀምሮ ይህን መጽሔት ሁላችን መቼም የምናውቀው እንከታተላለን። በውስጡ እጅግ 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 በጣም በርካታ አምላካችንን እንድናውቅ፣ ቅዱሳንን እንድናውቅ፣ እናቱን እንድናውቅ፣ በመንፈሳዊ ሕይወታችን እንድንጸና ምን ይነገራል እንግዲህ ወዘተርፈ ብሎ ማለፍ ነውና በእነዚህ ሁሉ እንድንጸና እንድንጽናና የሚያጠይቁ በርካታ ትምህርቶች፣ መልእክቶች እየተላለፉበት ነው። እንግዲህ እኛም በእጃችን ካሉት ይኸው ለእናንተም ቀንጨብ ቀንጨብ እያደረግን አለፍ አለፍ እያልን ከዚሁ መጽሔትም ከስምዐ ጽድቅም ከሌሎችም እያመጣን ከመለከት መጽሔትም እያመጣን እንሰማለን። ለዛሬው እግዚአብሔር አምላካችን በዚህ መልኩ አስተምሮናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። የምንሰማውን ለፍሬ ለበረከት ያድርግልን። የመርሃ ግብራችን የምታደምጡ ሁሉ እንግዲህ እንደ እግዚአብሔር ፈቃድ እናንተም እንግዲህ እንደወደዳችሁ እንደፈቀዳችሁ መቼም ምርጫው በእጃችሁ ስለሆነ የጽድቅም የሞትም የሁሉ ነገራችን ምርጫ በእጃችን ስለሆነ አምላካችን በነጻነት ስለሆነ ሁላችን የሚገዛን subscribe አድርጉ አድርጉ ማለት መጨቅጨቁ በእውነት እንደው እግዚአብሔር ባወቀ በተለይ መንፈሳዊ ነገር ላይ አድርጉ ማለት ትንሽ ከባድ ነው። እርግጥ መምረጥ ያስፈልግ ይችላል። መንፈሳዊ መስለው ብዙ እሾህ የሚዘሩ ሰዎች ሊኖሩ ይችላሉ። ግን እንደ እግዚአብሔር ፈቃድ የነጻች የጎላች የተረዳች ይችን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን እምነቷን፣ ስርዓቷን፣ ትውፊቷን ይኸው እንግዲህ እንደ እግዚአብሔር ፈቃድ እኛም እያደረስን ነውና ከተስማማችሁ እናንተም subscribe አድርጋችሁ የደወል ምልክቷን ተጭናችሁ በየጊዜው የሚወጡትን መርሃ ግብሮቻችን መከታተል ትችላላችሁ። በተለይ በተለይ ደግሞ ይህን የምታደምጡ playlist የሚል አለ እዛው ላይ እንግዲህ subscribe አድርጋችሁ እንደውም ለመደጋገምም ባይሆን playlist የሚለውን ብትገቡ ደግሞ በጣም የተለያዩ መርሃ ግብሮች የጸሎትም ይሁን የትምህርትም ይሁን በተከታታይ የቀረቡትን አንድ ላይ አንድ ላይ ሆነው ታገኟቸዋላችሁ። ክፍል 1፣ ክፍል 2፣ ክፍል 3 በተለያየ ጊዜ ቢቀርብም ግን አንድ ቦታ ተሰብስቦ ስለምታገኙ ሳይቋረጥባችሁ እዛ ላይ መስማት ትችላላችሁ። ጸሎት ለምትጸልዩ መዝሙረ ዳዊት 150ውም አለ፣ ውዳሴ አምላክ አለ፣ ሰይፈ ስላሴ አለ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ እነዚህ ሁሉ አሉላችሁ። አርጋኖን አለ። እነዚህ እንደ እግዚአብሔር ፈቃድ እንግዲህ እዛ ውስጥ እየገባችሁ ወረድ እያላችሁ እየፈለጋችሁ ስለ ጋብቻም ስለ ሕይወታችን በአጠቃላይ ብዙ ጥያቄዎች የተመለሱባቸው መርሃ ግብሮች ስላሉ እዛ እየገባችሁ እንደ እግዚአብሔር ፈቃድ መከታተል ማዳመጥ ትችላላችሁ ለማለት ነው። እንግዲህ ከጸሎቱ ጋር በተለይ በተያያዘ ወደፊት ገና የምንመጣበት ጉዳይ አለ። አንዳንድ ጊዜ እንደው ይሄን ጸሎት መርሃ ግብር ወይም ደግሞ የጸሎቱን ነገር እዛ ላይ ቀድተን ማስቀመጣችን እኛን ከጸሎት ቆመን ከመጸለይ ለማሳነፍ አይደለም። በተለያየ በህመም ያሉ ምናልባት ለማንበብ የሚቸግራቸው እናቶች አባቶች ካሉ፣ በየሆስፒታሉ ካሉ፣ ምናልባት መጽሐፍቶቹ በቅርባችን ለሌሉ ለነሱ ለነሱ ተብሎ ነው መቼም እንዲህ የሚቀመጠው እንጂ እኛው መጸለይ የምንችል ከሆነና መጽሐፉ ካለን ግን ቆሞ የመጸለይን ሀብትን የበለጠ የለምና ቆመን ደጅ መጥናት አለብን። ያን ደጅ ጥናት ነው አምላካችን የሚወድልንና በዛ መልኩ ነው። አንዳንድ ጊዜ እንትኑ ጸሎቱን ስናደርግ ወይም ደግሞ ስንሰማ ወይ ስራ እየሰራን ነው ወይ የሆነ kitchen ውስጥ የሆነ ስራ እየሰራ ሊሆን ይችላል። የሆነ የማይመች ሁኔታ ውስጥ ሊሆን ይችላል። ጸሎትና እንደዚህ ቃለ እግዚአብሔር ግን ሀሳብን መሰብሰብ ይፈልጋል። እነዚህ እነዚህ ነገሮች እንግዲህ በግምት ውስጥ በማስገባት እንድታደምጧቸው ለማሳሰብ ነው። እግረ መንገዳችንን ይቆየን። አምላካችን ፈጣሪያችን ሕይወታችን በረከታችን አሁንም አንተን የምንፈራበትን ልቦናው እንድታድለን በጎ አምልኮትህንም በህሊናችን አሁንም እንድትጨምርልን ያንተ የመድኃኔዓለም የተቀደሰ ፈቃድ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።
ማህደረ ተዋሕዶ መንፈሳዊ አገልግሎታችን ነበር ስናደምጥ የቆየ ነው።